የማቴዎስ ወንጌል ምዕራፍ 6። በእንተ ምጽዋት። ወባሕቱ ዑቁ ምጽዋተክሙ ኢትግበሩ ለዓይነ ሰብእ። ባሕቱን የሚጽፍም የማይጽፍም አለ። አንቀጸ ምጽዋት ነው። ምጽዋታችሁን ለሰው ይምሰል አታድርጉ፣ እንዳታደርጉ አስተውሉ። ከመ ታስተርእዩ ሎሙ፣ ሰው ይይልን ይስማልን ብላችሁ አታድርጉ። ወእመ አኮሰ ዐስበ አልብክሙ በኀበ አቡክሙ ዘበሰማያት። ምጽዋታችሁን ለሰው ይምሰል ብላችሁ ያደረጋችሁት እንደሆነ ግን በሰማይ አባታችሁ ዘንድ ዋጋ የላችሁም። ወሶበሂ ትገብሩ ምጽዋተክሙ ኢትንፍሑ ቀርነ ቅድሜክሙ። ምጽዋታችሁን በምትመጸውቱበት ጊዜ ቀን ቀጥራችሁ ሰው ሰብስባችሁ አዋጅ ነግራችሁ አታድርጉ። አንድም ቀርን ያለው ውዳሴ ከንቱን ነው። ውዳሴ ከንቱ ሽታችሁ አትመጽውቱ ሲል ነው። እንደ አንድ ባለጸጋ ዮሐንስ አፈወርቅን መምህር ምጽዋት እወዳለሁ፣ ውዳሴ ከንቱ ይቃወመኛል፣ የማይጠቅመኝ ከሆነ ልተወውን አለው። ምነው ውዳሴ ከንቱን አትተወውም አለው። ምጽዋቱን ተወው ትለኝ እንደሆነ እንጂ ውዳሴ ከንቱንስ አልተወውም አለው። እንግዲያስ ሁሉንም አትተወው። አሁን ገበሬ ብዙ ዘርቶ ያረመው የጠበቀው እንደሆነ ብዙ ያገኛል። ያላረመው ያልጠበቀው እንደሆነ ለእሸት ያህል እንዳያጣ እንደዚሁም ሁሉ አታጣም አለው። እንዲህ አድርጎ ውዳሴ ከንቱን አስትቶታል። በከመ ይገብሩ መደልዋን በመኳርብት ወበአስኳት ወበፍናው። ግብዞች ሰዎች በምኵራብ በአደባባይ በአውራ ጎዳና እንዲያደርጉ። ከመ ይትአኰቱ እምኀበ ሰብእ፣ በሰው ዘንድ ሊመሰገኑ አቦ አቦ ሊባሉ። አማን እብለክሙ ሀጉሉ ዕሴቶሙ፣ በወዲያኛው ዓለም ዋጋቸው መንግሥተ ሰማያትን አጡ ብዬ እንደ አጡ በእውነት እነግራችኋለሁ። ነስኡ ቢል በዚህ ዓለም ዋጋቸው ውዳሴ ከንቱን አገኙ። ወአንተሰ ሶበ ትገብር ምጽዋተከ ኢታእምር ጸጋምከ ዘትገብር የማንከ። አንተስ በምትመጸውትበት ጊዜ ቀኝ እጅህ የምትሠራውን ግራ እጅህ አትወቅ። ቀኝ ኃያል ነው፣ ብዙውን ጥቂት አድርጎ ያሳያል፣ ከመክፈል አያደርስም። ግራ ግን ደካማ ነው፣ ጥቂቱን ብዙ አድርጎ ያሳያል፣ ከመክፈል ያደርሳልና። አንድም ግራ ያላት ሚስት ናት፣ ምጽዋትህን ሚስትህ አትወቀው። ግራ አላት የባልና የሚስት ንብረት ሎሚ ከሁለት እያለች ታዳክምሃለችና እንዳታዳክምህ። ምጽዋቱ እንደምን ይሁን ቢሉ መስጠቱ ካለ ገንዘቡ ሁሉ ያለ በእርሱ እጅ አይደለምን? ከዚያው ከፍሎ ይስጥ። ያውስ ቢሆን ገንዘቧ አይደለም? ስርቆት አይሆንበትም ቢሉ ከሰጠ በኋላ ይንገራት። አይሆንም ብትለውሳ ቢሉ ጥንቱን መገናኘታቸው ሰጥተው ለመጽደቅ አይደለምን? ይፍታት። አንድም ግራ ያለው ልጅ ነው። ምጽዋትህን ልጅህ አይወቀው። ግራ አለው የአባቴ የቁም ወራሹ የሙት አልቃሹ እያለ ያዳክማልና እንዳያዳክመ። አንድም ግራ ያላቸው ቤተሰብ ናቸው። ምጽዋትህን ቤተሰቦችህ አይወቁት። ግራ አላቸው የጌታችን ወርቁ ብሩ ለዝና፣ እህሉ ለቀጠና፣ ልብሱ ለእርዝና እያሉ ያዳክማሉና እንዳያዳክሙ። ከመ በኅቡእ ይኩን ምጽዋትከ፣ ምጽዋትህ በስውር ይሆን ዘንድ። ወአቡከ ዘይሬእየከ በኅቡእ የዐስየከ ክሡተ። ተሰውረህ ስትመጸውት የሚያይህ ሰማያዊ አባትህ፣ አንድም ስትመጸውት ተሰውሮ የሚያይህ ሰማያዊ አባትህ መገለጹን እስከወደድክ ኋላ በመላእክት በአጋንንት በጻድቃን በኃጥአን ፊት ዋጋህን ገልጾ ይሰጥሃል። ወሶበሂ ትጼልዩ ኢትኩኑ ከመ መደልዋን አንቀጸ ጸሎት ነው። በምትጸልዩበትም ጊዜ እንደ ግብዞች ሰዎች አትሁኑ። እስመ እሙንቱ ያፈቅሩ ቀዊመ ወጸልዮ በመኳርብት ወውስተ ማእዝነ መራሕብት። እነርሱ በምኵራብ በአደባባይ ቆሞ መጸለዩን ይወዳሉና። ምን ነው በምኵራብማ መጸለይ እንዲገባ ታዞ የለም? ጌታ ሙሴን ወንድምህ አሮን ድምፅ ያለው ልብስ ለብሶ ይጸልይ፣ እርሱን አብነት አድርገው ይጸልዩ ብሎት የለም? ከዚያው መካነ ጸሎት፣ መካነ ትምህርት፣ መካነ ተግሳጽ አለ። እነዚህ ግን መካነ ጸሎቱን ትተው በመካነ ተግሳጽ፣ በመካነ ትምህርት ቆመው ይጸልዩ ነበርና።
ከመ ያስተርእዩ ለሰብእ፣ ለሰው ሊታዩ አቦ አቦ ሊባሉ። አማን እብለክሙ ሀጕሉ ዕሴቶሙ፣ በወዲያኛው ዓለም ዋጋቸው መንግሥተ ሰማያትን አጡ ብዬ እንዳጡ በእውነት እነግራችኋለሁ። ነሥኡ ቢል በዚህ ዓለም ዋጋቸው ውዳሴ ከንቱን አገኙ። ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ ሰማያዊ በኅቡእ። አንተ ግን በምትጸልይበት ጊዜ ከቤትህ ገብተህ ደጅህን ዘግተህ ለሰማያዊ አባትህ ጸልይ። አንድም ከቤት ልቡናህ ገብተህ ሕዋሳቶችህን ሰብስበህ በሰቂለ ሕሊና በነቂሐ ልቡና ሆነህ ለሰማያዊ አባትህ ጸልይ። ወአቡከ ዘይሬእየከ በኅቡእ የዐስየከ ክሡተ። ተሰውረህ ስትጸልይ የሚያይ ሰማያዊ አባትህ፣ አንድም ስትጸልይ ተሰውሮ የሚያይህ ሰማያዊ አባትህ መገለጹንስ ከወደድህ ኋላ በመላእክት በአጋንንት በጻድቃን በኃጥአን ፊት ዋጋህን ገልጾ ይሰጥሃል። ወእንዘ ትጼልዩ ኢትዘንግዑ ከመ አሕዛብ። ስትጸልዩ እንደ አሕዛብ ጮኻችሁ አትጸልዩ። ኢትክላሕ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው እንዳሉ ሠለስቱ ምዕት። አንድም ስትጸልዩ እንደ አሕዛብ አብዝታችሁ አትጸልዩ። ግብር ብዙኅ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ እንዳለ ማር ይስሐቅ። አብዝኆ መጻሕፍት ያዘነግዕ ልበ እንዲል ግብረ ሐዋርያት። እስመ ይመስሎሙ በአብዝኆ ንባቦሙ ዘይሰምዖሙ፣ አብዝቶ በመጸለይ ልመናቸውን የሚሰማቸው ይመስላቸዋልና። ኢትትመሰልዎሙኬ፣ ጩኾ አብዝቶ በመጸለይ አብነት አታድርጓቸው። እስመ የአምር አቡክሙ ሰማያዊ ዘትፈቅዱ ዘእንበለ ትስአልዎ፣ ሰማያዊ አባታችሁ ሳትለምኑት የምትሹትን ሁሉ አውቆ ይሰጣችኋልና። አንትሙሰ ሶበ ትጼልዩ ከመዝ በሉ። እናንተስ በምትጸልዩበት ጊዜ እንዲህ በሉ፣ አቡነ ዘበሰማያት፣ በሰማይ ያለህ አባታችን በሉ። ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት አብዝታችሁ አትጸልዩ። ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት፣ አብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት። ቋሚ ለጓሚ፣ ገረድ ደንገጠር፣ የሴት ወይዛዝርት፣ የወንድ መኳንንት ወጥተው ገብተው ቁመው ተቀምጠው ተኝተው ተነስተው የሚጸልዩት አጭር ጸሎት አቡነ ዘበሰማያት በሉ አለ። አምላክነ እግዚእነ መምህርነ በሉኝ አላለም። አምላክነ በሉኝ አላለም። ቀድሞ ነቢያት ከግብርናተ ዲያብሎስ ነፃ እንዳልወጡ ለማጠየቅ አምላክነ ይሉት ነበር። እንዳልወጡ ለማጠየቅ አምላክነ ይሉት ነበር። እኛ ግን ከግብርናተ ዲያብሎስ ነፃ እንደወጣን ለማጠየቅ አቡነ በሉኝ አለ። እግዚእነ በሉኝ አላለም። ጌታ ሠራተኛውን የወደደው እንደሆነ ቀዶ ያለብሰዋል፣ ቆርሶ ያጎርሰዋል እንጂ ርስቱን ጉልቱን አውርሶት የሚሞተው ለልጁ ነው። እርሱ ግን ርስቱን ጉልቱን መንግሥተ ሰማያትን ያወርሰናልና መምህርነ በሉኝ አላለም። መምህር ደቀ መዝሙሩን ቢወደው ነቅቶ ተግቶ ምስጢር ገልጾ ያስተምረዋል እንጂ ርስቱን ጉልቱን አውርሶት የሚሞተው ለልጁ ነው። እርሱ ግን ርስቱ ጉልቱ መንግሥተ ሰማያትን ያወርሰናልና። አንድም አባት ለልጁ እንዲያዝን እንዲራራ እርሱም ለእኛ ያዝንልናል ይራራልናልና። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ እንዳለ ዳዊት። አንድም ከምድራዊ አባት ሲለይ፣ ምድራዊ አባት በግዘፍ ይወልዳል፣ በወተት በፍትፍት ያሳድጋል፣ ኃላፊ ርስትን ያወርሳል፣ ኋላም ሞትን ያስከትላል። እርሱ ግን በርቀት ይወልዳል፣ በሥጋው በደሙ ያሳድገናል፣ የማታልፍ ርስቱ መንግሥተ ሰማያትን ያወርሰናል፣ ኋላም ሐይው ከመ መላእክት ያስከትልልናል። አንድም ጌታ በሁሉ ምሉዕ ሲሆን ስለ ልዕልናው በሰማይ አለ ይባላልና ዘበእንተ ዕበይከ ትትሜሰል በደመናት እንዳለ። አንድም ጸሎቱ ቅሉ በሰቂለ ሕሊና ይሁን ሲል ነው። ይትቀደስ ስምከ፣ ስመ ወላዲ፣ ስመ ተወላዲ፣ ስመ ሰራጺ ይለይልን በሉኝ ሲል ነው። አንድም ስምየኒ መሐሪ ወመስተሣህል ያልከው ስምህን አጽናልን በሉኝ ሲል ነው። አንድም መላእክት ቅዱስ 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 ብለው አመስግነውህ ቅድስናህን ተሳትፈው እንዲኖሩ እኛም ቅዱስ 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 ብለን አመስግነንህ ቅድስናህን ተሳትፈን እንድንኖር አድርገን በሉኝ ሲል ነው። ትምጻእ መንግሥትከ፣ መንግሥተ ሰማያት ትምጣልን በሉኝ ሲል ነው። አሁንም መንግሥተ ሰማያት እግር ኑሯት በእግሯ ተሽከርክራ፣ ክንፍ ኑሯት በክንፏ በራ ከዚያ ወደዚህ የምትመጣ ሁና አይደለም። ትሰጠን በሉኝ ሲል ነው። አኮ ዘይመጽእ እመካን ውስተ መካን ለአስተርእዮ መንግሥተ ሰማያትሰ ሀሎ ማእከሎሙ ወውሳጢሆሙ ለጻድቃን እንዲል፣ አንድም ልጅነትን ትሰጠን በሉኝ ሲል ነው። መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፌ መንፈስ እንዳለ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። መላእክት በሰማይ ሊያመሰግኑህ ፈቃድህ እንደሆነ እኛም በምድር እናመሰግንህ ዘንድ ፈቃድህ ይሁን በሉኝ ሲል ነው። አንድም ኋላ ሙተን ተነስተን ልናመሰግንህ ፈቃድህ እንደሆነ ዛሬም በሕይወተ ሥጋ ሳለን እናመሰግንህ ዘንድ ፈቃድህ ይሁን በሉኝ ሲል ነው። አንድም መላእክት ቅዱስ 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 ብለው አመስግነው ያው ልብስ ምግብ ሆኗቸው እንዲኖር ሲሳየነ ዘለለ ዕለትነ ሀበነ ዮም ከማሁ በምድር ሲሳየነ ብለህ ግጠም፣ ለእኛም የዕለት ምግባችን የዓመት ልብሳችን ስጠን በሉኝ ሲል ነው። ለፍጹማን የተመቸ የዕለት የዕለቱን ነው። ለሰብአ ዓለም ግን የዓመት ልብስ የዓመት ቀለብ ለዘር ያክል አስቀርቶ የቀረውን መስጠት ነው። በዚህም መጻሕፍት ተባብረውበታል። ያዕቆብ በኦሪት እምከመ ረከብኩ እክለ ዘእበልዕ ወልብሰ ዘእትዔረዝ ይከውነኒ አምላኪየ ብሏል። ቅዱስ ጳውሎስም እምከመ ረከብነ ሲሳየነ ወአራዘነ የአክለነ ብሏል። ሰለስቱ ምዕትም በሕንጻ መነኮሳት ኢትኩን መፍቀሬ ወርቅ ወብሩር ዘእንበለ በአምጣን ዘየአክል ለሕይወትከ ለሲሳይከ ወለአራዝከ በዐቅም ብለዋል። ማር ይስሐቅም እመቦ ዘተርፈከ እመፍቅደ ዕለትከ ሀቦ ለነዳይ ወለግዩር ብሏል። አንድም ዕለት ዕለት ትምህርት እንድንማር አድርገን በሉኝ ሲል ነው። ለሰው ባሕሪ እንስሳዊ፣ ባሕሪ መልአካዊ አለው። ባሕሪ እንስሳዊ የሚበላው ሲያጣ ነፍሱ ከሥጋው እስከ መለየት ትደርሳለች።